የሳራን ስም መለወጥ ነው። ማንነትን መለወጥ ነው። ስም ማንነትን ይገልጻል። የኔን ቃል ትተህ የሚታየው ጋር አትሂድ። ከዛ እግዚአብሔርም አለው አብርሃምን አለው ይላል፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ደግሞ ለቀጣዩ ትውልድ ኪዳኔን ታስተምርልኛለህ። ቅዱሳን ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ እግዚአብሔር ይመስገን ደህና ነኝ። የጌታ ሰላምና ጸጋ ይብዛላችሁ። ዛሬ በማለዳ ስነቃ ስለ እግዚአብሔር ኪዳን፣ እግዚአብሔር ኪዳኑን የማይተው፣ ኪዳኑን የማይረሳ፣ እግዚአብሔር የተናገረልንን እስከ ፍጻሜ ድረስ የሚጠብቅ ታማኝ አምላክ ነው እና የአብርሃምን ታሪክ፣ የአብርሃምን ሕይወት ብዬ አስብ አሰላስል አነበው ነበር እና እግዚአብሔር በምዕራፍ 15 ላይ ከዚህም ነገር በኋላ ይላል እና እግዚአብሔር ቃል በራእይ ወደ አብርሃም መጣ። ወደ አብርሃም ገና ስሙ ሳይለወጥ ነው። አብርሃም አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። ዝም ብሎ ዋጋ ታላቅ ነው አይደለም አላለ፣ እጅግ ነው ያለው። ሃሌሉያ። እንደዚህ እያለ እግዚአብሔር ሲለው አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? ዋጋ ታላቅ ነው እያለው አንተ ራስህ እኮ ዋጋ ትልቅ ነው እያለ ስጦታን ጠየቀው። ምን ትሰጠኛለህ? ሁለት አይነት አለው። ይሄ በተስፋ መቁረጥ ነው ወይም ደግሞ አንተ ምን አስበህልኛል ለማለትም ይሆናል። ግን አብርሃም ግን እንደሱ ሳይሆን ጉድለቱን ነው የተናገረው። አንተ ምን ታደርግልኛለህ? እኔ ልጅ የለኝ፣ እንዲሁ ነው የሚሄደው፣ የቤቴ መጋቢ፣ የደማስቆ ሰው፣ እሱ በቃ በቤት ያለውን ይወርሳል። እግዚአብሔር ግን እንዴት ደግ ነው አይገርማችሁ? አወጣው ካለበት ከምን አወጣውና ሜዳ ላይ በቃ ቀና በል አለው። በቃ ቁጠራቸው አለው። ወደ ምድር ጎንበስ በል ቁጠራቸው አለ። ሃሌሉያ። ልትቆጥር ትችል ዘንድ እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል። አያችሁ፣ እኛ በምናጉረመርምበት ምን በምንልበት ጎደለ ምንታ እግዚአብሔር መጥቶ ሙሉነት የማይሰማን፣ እግዚአብሔር በመካከላችን ሆኖ ጉድለት የሚሰማን ሰዎች ነን። በቃ ደካሞች ነን። እግዚአብሔር ግን ያውቃል እና ኪዳኑን የማይረሳ ኪዳን አደረገ ከሱ ጋር። ሲቀጥል ምዕራፍ 16 ላይ እግዚአብሔር የተናገረውን ነገር ዘንግቶ የሳራን ነገር ሰምቶ እንግዳ ነገር ቤቱ ሲገባ አያችሁ፣ ኪዳኑ እያለ ጣልቃ የገባ ኪዳን የሌለው ዘር ገባ። ከዛ የቤታቸው atmosphere ሁሉ ተለወጠ። የህይወታቸው እንትን ተለወጠ። ግን ምዕራፍ 17 ላይ ሲመጣ አብርሃም የ99 ዓመት ሰው በሆነ ጊዜ እንደገና ለአብርሃም እግዚአብሔር ተገለጠለት። እግዚአብሔር ደስ የሚለው ጸጥ ብሎ በዛው የሚጠፋ አምላክ አይደለም። ኢብን አብርሃም ጸለየ፣ አብርሃም እንዲህ አለ የሚል ነገር የለም። እግዚአብሔር ግን ስለ ኪዳኑ፣ ሃሌሉያ። እኛም ዛሬ ስለ ልጁ ስለ ኢየሱስ ክርስቶስ ሲል፣ በመስቀል ላይ ስለተሰራልን እውነት ሲል፣ ሃሌሉያ፣ ዕዳችን እንደተከፈለ እንዳንቆዝም፣ ደም ዋጋ እንደተከፈለልን በአብ ፊት የሚታይልን የኪዳን ምልክት ስላለን እየመጣ በቃሉ ያጽናናናል፣ በቃሉ ይናገረናል። ከዛ አብርሃምን መጀመሪያ ማድረግ ያለበት ማንነቱን መለወጥ ነው፣ ስምን መለወጥ ነው። የሚጠራበትን የሚታወቅበትን እስከዚህ 99 ዓመት ድረስ እስከዚህ ድረስ የታወቀበትን ያንን ስም መለወጥ ነው። የሳራን ስም መለወጥ ነው። ማንነትን መለወጥ ነው። ስም ማንነትን ይገልጻል። ስለዚህ ኢየሱስ ጌታ ነው። ሃሌሉያ። ስሙንም ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ያድናል ይላል አይደል? ስም ማንነት መገለጫ ነው። ከዛ አብርሃምን ምን አለው? እንደገና ተገልጦለት እኔ ኤልሻዳይ ነኝ አብርሃም፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔ በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም አለው። አሁን አብርሃም ስግደት ነው ያደረገው። እግዚአብሔር ድጋሚ ሲገለጥለት የሆነ ንግግሩ የበራለት ይመስለኛል።
እኔ ኤልሻዳይ ነኝ፣ ምንድን ነው የምታወራው? እኔ እኮ እንዲህ ነኝ ብሎ ለአብርሃም ሲነግረው አብርሃም ኢየሱስ ጌታ ነው። ለዚህ ለተገለጠለት እግዚአብሔር ፍጹም ሁን። የኔን ቃል ትተህ የሚታየው ጋር አትሂድ። የኔን ቃል ትተህ፣ የኔን ኪዳን ትተህ ማንነት ላይ አትሂድ። የምታየው ቤት ውስጥ ያለው አካባቢ ያለው ውስጥ አትይ። ማየት የሚገባህ የኔን ቃል ነው፣ የኔ ድምፅ ነው፣ ኤልሻዳይነቴን ነው። ስለዚህ በፍጽምና በፊቴ ተመላለስ አለው። ሃሌሉያ። ከዛ በኋላ ቃል ኪዳኔን ከአንተ ጋር ነው አለው። ሃሌሉያ። ለብዙ አሕዛብ አባት ትሆናለህ እና እንዲህ እያለ ይነግረዋል ማለት ነው፣ የሚያደርግለትን የሚሆንለትም። ከዛ እግዚአብሔርም አለው አብርሃምን አለው ይላል፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳን ይህ ነው ብሎ ይነግራቸዋል። ሃሌሉያ። ኪዳንን ስለመጠበቅ እግዚአብሔር ኪዳን ጠባቂ ነው። እኛም ደግሞ የነገረንን የገባልለትን ኪዳን እንድንጠብቅ፣ ምክንያቱም እግዚአብሔር አንድ ኪዳን ገብቶልናል። እመጣለሁ፣ እወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ ሄጃለሁ፣ እሄዳለሁ ብሎ ዮሐንስ 14 ላይ ይናገራል አይደል? ከዛ ደግሞ ከሞተ ከተነሳ በኋላ ደግሞ ትእዛዝ ሰጠ። ምንድነው? እናንተ ደግሞ የምታደርጉት የዚህን የህይወት ቃል እስከ ዓለም ዳርቻ ምስክር ሆናችሁ እንዲህ እንዳያችሁ ተመልሶ ይመጣል የተባለው ኢየሱስ ልክ ለአብርሃም እየመጣ እየደገመ እየደገመ እንዳለው ዛሬ ለእኔና ለእናንተ የምንማረው ምንድን ነው? ለብዙ ትውልድ እናት፣ ለብዙ ትውልድ አባት ሆነን እንድንነሳ፣ እግዚአብሔር ተመልሶ ኢየሱስ እንደሚመጣ በክብር አብረን እንደምንነግስ፣ ብዙዎችን ደቀ መዝሙር አድርገን እንድንጠራ እንድናመጣ እግዚአብሔር ከኛ ጋር ኪዳን አለው። ዛሬ በእውነት ኪዳናችንን አድሰን ለጢሞቴዎስ እንዳለው ምንድን ነው ያለው? በሁሉ ፊት ላንብበው ይሄንን ቃል እና ጨርሳለሁኝ። ምንድነው? ጢሞቴዎስን ምን አለው? በእግዚአብሔር ፊት በሕያዋን በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ። ምክር ሕይወት የሚገኝበት ትምህርት የማይታገዙበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ይላል ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይለዋል። አብርሃምን በኪዳኑን እንደማይጥል፣ ኪዳኑን የሱ ኪዳን ያልተገባ ዘር እንኳን ቢገባ እግዚአብሔር ኪዳኑን እንደሚፈጽም መጥቶ ማንነቱን ለወጠለት። ያ ከዛ በፊት የነበረው አብርሃም ሆኖ የነበረበትን፣ ሶራ ሆና የነበረችበትን ያ የወጣ የለውጦ አሁን ኪዳኔን ከአንተ ጋር ነው፣ ከሌላ ከማንም ጋር አለ። አንተ ደግሞ ለቀጣዩ ትውልድ ኪዳኔን ታስተምርልኛለህ። ዛሬም ለእኛ ምንድን ነው ለጳውሎስም እንዲህ እንደመከረው ወንጌልን ይሄ የተቀበልነው ኪዳን ኢየሱስ ጋር አብረን ደግሞ የገባነው ኪዳን አለ። ስለዚህ ይሄንን የክርስቶስ ኢየሱስ አዳኝነትን፣ የክርስቶስ ኢየሱስን ማንነትን፣ የመስቀሉን እውነት በቃ ባገኘነው በተሰጠን አጋጣሚ ሁሉ የመናገር ግዴታ አለብን፣ ኪዳን አለብን። ስለዚህ ወገኖች በእውነት እግዚአብሔር ኪዳኑን የሚረሳ አይደለም። የኛ ነገር ይሰራል፣ የኛ ነገር ይሆናል። ከዙሪያችን ከሚጮኸው ነገር ወጥተን አሁንም ወንጌልን የተሰጠንን አገልግሎት ለመፈጸም እንድንተጋ፣ በቃ በጊዜውም ያለ ጊዜውም የዚህን የህይወት ቃል የሚናገር የማያሳፍር ሰራተኛ ሆነ የተፈተነው ማንነታችንን ለእግዚአብሔር ልናቀርብ የተጋን እንድንሆን በዚህ በማለዳ በቃ ኪዳኔን ከእግዚአብሔር ጋር ያለውን ኪዳንን አድሰን ጌታዬ እኔ ለአንተ ምስክር ሆናለሁ ብለን እንድንወጣ በቃ ይሄንን ነው ዛሬ ጌታ ያስተማረኝ። ተባረኩልኝ፣ በርቱ። ደግሞ ዋጋ አለው፣ አክሊል አለው፣ ደሞዝ አለው። ስለዚህ እግዚአብሔር ጌታ ኢየሱስ ይመጣል፣ በክብር ይወስደናል። ተባረኩልኝ። ጌታ ይባርካችሁ። የሳራን ስም መለወጥ ነው። ማንነትን መለወጥ ነው። ስም ማንነትን ይገልጻል።
የኔን ቃል ትተህ የሚታየው ጋር አትሂድ። ከዛ እግዚአብሔርም አለው አብርሃምን አለው ይላል፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ደግሞ ለቀጣዩ ትውልድ ኪዳኔን ታስተምርልኛለህ።